የዳቦ ቆረሳ ስነ ስርዓት ይኖረናል። እንግዲህ ከዛ በኋላ ወደ ያስፈልጋል። ሞቅ ያለ ጭብጨባ፣ እንኳን ደስ አለን፣ እንኳን ደስ
እንግዲህ በዋናነት ዛሬ ውይይታችን የሚሆነው ብልጽግና በፓርቲያችን ጉዳይ ስለሆነ በዋናነት የምንወያየው የብልጽግና ፓርቲ የ2014 የስራ አፈጻጸም ግምገማና የ2015 ዓመተ ምህረት የእቅድ orientation ነው። እንግዲህ በዋናነት ይህ አካል እንግዲህ ያሳለፍናቸው ጊዜያት መልካም በሚባሉ፣ በተለይ በውጤት የታጀበ ማለት ነው። ተግባሮች በውጤት የታጀቡ ነበሩ። ይህን ውጤት ደግሞ እንዲታጀብ ያደረገው ይህ አካል ነው። ይህ አካል ነውና በ2015 ይህን ውጤት ይደግመዋል ብለን እናስባለን።
ይህን የአባላት ክፍያ ማስፈጸም የቻልንበት ደረጃ ወይም አንደኛ እንድንወጣ ካሉ 29 ቀበሌዎች የተቻለበት መንገድ ያው ጋዜጣዎች ባይኖሩም በተልእኮ በሚሰጠን ተልእኮዎች በማንዋሎች እነዛን በማወያየት የተሻለ በየጊዜው ከሳምንት አንድ ቀን እያወያየን አባሉን ወርት ስላስገባናቸው እነሱ ማወቅና መብሰል ስለቻሉ የየጎጥ ውይይትም ይወያያሉ ህዋሶች። መሰረታዊ ድርጅቱን በራሱ ከወር አንድ ጊዜ እያወያየን ውጤት ሊመጣበት የቻለና ተገቢውን የድርጅት ክፍያ ሙሉ በሙሉ የተሻለ ለማድረግ የቻልንበት ይሄን በወር በሳምንት እየተወያየን አባላቱ ጎጥ ከጎጥ ተገዳድፎ ይህን የድርጅት ክፍያም ሳይሆን የሀገር ድጋፉን የግብርን በዚያው አንደኛ እንደወጣነ ተሸላሚ እንደሆነ ያደረግነ አባሉን ተናቦ ከመምራትና በየጊዜው ለማብቃት በቻልነው ውጤት።
ያው አሁን የነበረን ስብሰባ የ2014 እቅድ አፈጻጸም እና የቀጣይ የ2015 እንዴት ተጠናክረን መሄድ እንዳለብን የሚያስገነዝብ ስብሰባ ነው የነበር። ያው ከዚህ በፊት የነበረን የ2014 የአባላት አደረጃጀት ዝርዝር ሁኔታን በሚመለከት የእቅዱን አፈጻጸም በተመለከተ እያንዳንዱ ቀበሌ የድርሻውን እንዴት ሰርቶ እንደመጣና ያው የደረሱ የተዘጉና ያልዘጉ የወጣት የሴቶች ሊግ፣ የወጣቶች ሊግ እና የእናት ፓርቲው አደረጃጀት ከዚህ በፊት የነበረው አባልና አዲስ አባል በማፍራት ወደፊትም ደግሞ ለ2015 አዳዲስ እቅድ አውጥተን አዲስ አባል እንድናፈራና ወደፊትም ህዝባችን ሰላምና ደህንነቱ የተጠበቀ እንዲሆን እና ያው ህዝቡም ግንዛቤ እንዲኖረው የግንዛቤ ስራ እንዲሰራ በማድረግ በኩል ነው ስብሰባችን የነበር።
ስሜ ጎበዜ ጫን ይባላል። የምስራቅ ደንቢያ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ነኝ። ዛሬ በሐምሌ 27 ያያችሁት የንቅናቄ መድረክ የ2014 የበጀት ዓመት አጠቃላይ የፓርቲ ተግባራት አፈጻጸም ግምገማና የ2015 የፓርቲ ተግባራት የንቅናቄ መድረክ ወይም ደግሞ የ2015 የእቅድ orientation ነው የሰጠነ። እንግዲህ በ2014 አጠቃላይ የፓርቲ ተግባራት በአግባቡ ተገምግመዋል። በዚህም በመድረኩ እንደታዘባችሁት የህልውና ዘመቻው ጀምሮ ማለት ነው። ከህልውና ዘመቻው ጀምሮ አጠቃላይ የመንግስት አደረጃጀት፣ የፓርቲ አደረጃጀት፣ አጠቃላይ አባላት የነበራቸው ተሳትፎ ከአይነት ወይም ደግሞ ከገንዘብ ከማዋጣት ጀምሮ ግንባር እስከ መዝመትና ራሱን መስዋዕት እስከ ማድረግ ድረስ የተዘጋጀ አባል እንደነበረን የሚያሳይና ይሄንም ከግንባር ከተመለሰ በኋላ ጠቅላላ የመንግስት ተግባራትንም የፓርቲውን ተግባራት ወይም ደግሞ የድርጅቱን ተግባር ግንባር ቀደም ሆኖ በመፈጸም እንደኛ ወረዳ በጣም ትልቅ የምንኮራበት ተግባር የፈጸምንበት አመት ነው ይሄ አመት ማለት ነው። የከተማ አስተዳደሮቹ አራቱ ሲጨመሩ 19 ነው የሚኖረን ከተማ አስተዳደሮቹ ጭምር። ከ19ኙ ደግሞ ሁለተኛ ሆኖ የአመቱን በጀት አመት እቅድ አፈጻጸም የፈጸመና የኮምፒውተር ተሸላሚ ሆኖ የመጣ ነው። ለዚህ ደግሞ አጠቃላይ ከወረዳ አስተባባሪ ጀምረሽ እስከታች እስከ ቀበሌ ድረስ ያለው አባል ከፍተኛ ሚና ነበረው የሚለውን እንዲያዝ ነው የምንፈልገው። እንግዲህ ይሄ የ2014 አፈጻጸማችን ለ2015 ትልቅ ኃይል ወይም ደግሞ ትልቅ መነሳሳትን ይፈጥራል ብለን ነው። ዛሬም አይታችሁ ከሆነ የ2014 ከአንደኛ እስከ አራተኛ በተለይ አጠቃላይ አፈጻጸማቸው ከ85% በላይ የፈጸሙትን ቀበሌዎች ማበረታቻ የሚሆን ሽልማት ሸልመናል። እንግዲህ ሌሎችም ጥሩ የፈጸሙ አሉ። አብዛኞቹ ከ75% በላይ ነው የፈጸሙት። እነዚህም በቀጣይ በ2015 በእርግጠኝነት የመንፈሳዊ የሆነ ቅናት አድሮባቸው የመንግስትንም የፓርቲያችን ወይም ደግሞ የድርጅትን ተግባራትም ግንባር ቀደም ሆነው ይፈጽማሉና በጥሩ አፈጻጸም 2015ንም እንወጣለን ብለን ነው የምናስበው። እንግዲህ ከዚህ ጎን ለጎን በክልላችን ደረጃ በተለይም ጎንደር ላይ አጠቃላይ ክልላዊ የሆነ ስምምነት ተፈጽሟል። ይህም ስምምነት ያው ኢትዮጵያንም አማራ ክልልንም ሕዝባችንም ከፍ ለማድረግ ተመርጦ የስምምነት ቦታ የተወሰደው ጎንደር ጎሃ ሆቴል አካባቢ ወይም ጎሃ ተራራ ላይ ነው። ስምምነቱ ወይም ስያሜው የተሰጠው ከዚህ ከጎሃ ጋር በተያያዘ ነው። ይሄ ስምምነት በመላው አማራ ውስጥ ተመሳሳይ ስምምነት ለሁላችንም አንድ የሚያደርግ ስለሆነ ሁሉም በየቦታው እያካሄደ ነው። እኛም ዛሬ ይህን እቅድ orientation ና የአጠቃላይ 2014 ግምገማ ስናስኬድ አጠቃላይ አመራራችን በዚህ ስምምነት ያለውን አመኔታ ወይም ደግሞ ስምምነቱ የእኛም ስምምነት ነው በሚል የወረዳ አመራሩ፣ የቀበሌ አመራሩ በዚህ ተግባብቶ ሁሉም የስምምነት ፊርማውን ሰነዱ ላይ እንዳስቀመጠ አይታችሁታል ማለት ነው። ይህን ስምምነቱን ደግሞ በተግባር እንደሚፈጽም ምንም ጥርጥር የለንም። የ2015 የተሻለ ውጤት እናስመዘግባለን የሚል ሀሳብ ነው ያለ።
ያጸደቅናቸው ሰባት ነጥቦች፣ አንደኛ፣ የህዝባችንን ጀግና
እንድምታዎችስ ምንድን ናቸው የሚሉ ዋና ዋና ጉዳዮችን ተቀምጠውበታል።